የሚንጠለጠል ነገር ምን ሊሆን ይችላል? አንደኛው ቦርሳ ነው። ሁለተኛው ሃይላንድ ምን ላይ ማለት እኮ አቅጣችሁ አለ እኮ እነሱ። ሃይላንድ ምን ላይ፣ ሃይላንድ ምን ላይ ይንጠለጠላል?
በቤተሰብ ጨዋታ የምናውቀው ነጻነት ወርቅነህ በጽና ታሞ ለሕክምና ህንድ ሀገር ሆስፒታል መግባቱ ተነገረ። ምግብን ካለጨው፣ የቤተሰብ ጨዋታን ካለ ነጻነት ወርቅነህ የማይታሰብ ነገር ነው። የቤተሰብ ጨዋታ ብሎም የኢቢኤስ ቴሌቪዥን ድምቀት ነጻነት ወርቅነህ ለአንዳንዶች ጋዜጠኛ፣ ለአንዳንዶች ተዋናይ፣ ለአንዳንዶቹ ደግሞ ኮሜዲያን፣ ለቀሪዎቹ ደራሲ፣ ሁሉን መሆን የሚችል ድንቅ ኢትዮጵያዊ ነው። በተለይም በኢትዮጵያ ማስታወቂያ ስራ ዘርፍ ንጉስ የሚባል ስያሜ የተሰጠው ጋዜጠኛና ሁለገብ አርቲስት ማን ነው ቢባል ነጻነት ወርቅነህ ነው። ለመሆኑ ይህ ድንቅ ኢትዮጵያዊ ምን ገጠመው? ጋዜጠኛ፣ ደራሲና ተዋናይ ረዥም ጊዜ በኢቢኤስ ቴሌቪዥን በቤተሰብ ጨዋታ የምናውቀው ነጻነት ወርቅነህ በጸና ታሞ ለሕክምና ወደ ህንድ ሀገር ሆስፒታል መግባቱ ተነገረ።
ታዋቂና ተወዳጁ አርቲስትና የመዝናኛ ፕሮግራም አዘጋጁ ነጻነት ወርቅነህ በጸና ታሞ ለሕክምና ወደ ህንድ ሀገር ተጉዟል። እናም በአሁኑ ሰዓት ላይ በህንድ ሀገር በሌላ ሆስፒታል ውስጥ ሕክምናውን እየተከታተለ ይገኛል። እግዚአብሔር ጨርሶ ይማር፣ ከነሙሉ ጤንነት ለሀገር ያብቃ።
ይህ ዜና ከተሰማ በኋላ በተለያዩ ማህበራዊ ሚዲያ አማራጮች በርካቶች ስለ ነጻነት ወርቅነህ መታመምና ለሕክምና ህንድ ሀገር ስለመወሰዱ መዘገብ ጀመሩ። ይህን የተመለከተው ነጻነት ወርቅነህ አሁን ላይ ጥሩ ጤንነት ላይ እንደሚገኝና ለህዝቡ ስለ መልካም የጤና ምኞት አመሰግናለሁ፣ የሰው ሁሉ ክብር አይጉደልባችሁ የሚል መልእክት ከማይጠገብ ቀልዶች ጋር አስተላልፏል።
በህንድ ሀገር ሕክምናውን በመከታተል ላይ የሚገኘው ነጻነት ወርቅነህ አሁን ላይ በጥሩ ጤንነት ላይ እንደሚገኝ አስታውቋል። ነጻነት ወርቅነህም በ social media ው ላይ ይህንን መልእክት ለተከታዮቹ አስተላልፏል። ለሁላችሁ መልካም የጤና ምኞት አመሰግናለሁ። የሰው ሁሉ ክብር አይጉደልባችሁ። ወሬውን አንዳንዶች አጋነውታል። እንደውም አንዱ ትራምፕን የጨረፈው ጥይት ነፂንም ጨርፎታል አሉ አለኝ። እንዲህ የሚመኝ አይጥ። ሌላው ደግሞ ልጅ ሆኜ ኡራኤል መቃብር ሲቆፍር የማውቀው ደውሎ ለአንተ ግንባር የሚሆን ቦታ አለኝ ብሎ ዘመደ ብዙ መሆኔን አሳውቆኝ በጣም ደህና ነኝ፣ በቅርብ ቀን እመለሳለሁ በማለት የማይነበብ ፊርማ ብሎ መልእክቱን ደምድሞታል።
ምንም እንኳን ደህና ነኝ አታስቡ የሚል መልእክት ቢያስተላልፍም ህመሙ ከባድ ነው። ያ ባይሆን ኖሮ ለሕክምና ወደ ህንድ ሀገር አይሄድም፣ እዚሁ ኢትዮጵያ ይታከም ነበር። ህመሙ በቅርቡ የጀመረ አይደለም። በነጻነት ሰውነት ላይ የህመም ስሜት ለውጦች ካየን ቆይተናል የሚሉም አሉ። በሌላ በኩል ደግሞ ለነጻነት ወርቅነህ የቅርብ ወዳጅ የሆነው በ social media ባጋራው መልእክት ለማስታወቂያ ንጉስ ነጻነት ወርቅነህ እንጸልይለት፣ የልጅነት ወዳጃችን ይበልጡኑ ወንድማችን ነው።
እንየው ደቻሳ
ነጻነት ወርቅነህ ለሕክምና ህንድ ሀገር መሆኑን ስናውቀው ክፉኛ ሀዘን ገብቶናል። ይህ ሰው በስንት ዘመን አንዴ ከሚፈጠሩ ቅመም ከሆኑ የጥበብ ሰዎች መሃል አንዱ ነው። ክፉ ነገር ጫፉን እንዲነካው የማንፈልገው ብዙ ሚሊዮኖች መኖራችን ይሰማኛል። ፈጣሪ የተመሰገነ ይሁን። ለሕክምና ገንዘብ አይቸግረውም። ህመሙም ለከፋ እንደማይሰጠው እናምናለን። ቢሆንም የልጆቹ አምላክ በምህረት እጁ እንዲዳብሰው ጸሎታችን ያስፈልገዋል። እናም በጸሎታችሁ እንድታስቡ ጸሎት እንሰብስብለት። ሳቅና ጨዋታ ድንብሎ ሳይጎድል በሙሉ ጤና ተመለሰልን፣ በጎ ሆንልን ነጻችን በማለት የእንጸልይለትን መልእክት አጋርቷል። እናም የሀገሬ ኢትዮጵያ ልጆች ሁላችንም በያለንበት በየእምነታችን ለተወዳጁ የመዝናኛ ፕሮግራም አዘጋጅ ለማስታወቂያ ንጉስ ነጻነት ወርቅነህ እንጸልይለት። ፈጣሪ ቸር ያሰማን።
ሊፋቱ የደረሱ ሰዎች በምን ምክንያት ትተው ቀድመሃል አንተ።
ጨርሰው።
ነካ የነካ ሰው ይመልሳል።
እሺ ድገምልኝ፣ ድገምልኝ።
ሊፋቱ የደረሱ ሰዎች በምን ምክንያት
ሊፋቱ ይችላሉ።
ከቤት ጀምሮ ነው እንዲህ ብሎ የመጣው ማለት ነው። አይ ዶክተር ይኸውልሽ፣ ሞት ድሮ ቀረ። ድሮ እኮ ገና እንዳሰብሽ ነው ፍግም የምትይው። አሁን ሰው ታሞ ራሱ መሞት እኮ አቆመ። ሞቱን ተነጠቀ ሰው።
ሶስቱም ደግሞ በረኪና የጠጡት።
ወይ ሶስት ሰው በረኪና እጣ ጀምሮ ይሆን እንዴ በረኪና? እስቲ እኛ እኮ አንሰማም ዶክተር ስራ ስራ ስንል እኮ።
ነፂ በጣም የተለየ ልጅ ነው። በጣም ነው የሚያስቀው። እንዲሁም ማለት ነው እንዲሁም ወሬ ላይ ስታወራው ያው ፊልም ላይ እንደምታየው ነው እና እንዲሁም ስታይ በጣም ነው የሚያስቀው። ግን ከሳቆች በጣም ቁም ነገረኛ ነው። አዎ በጣም ጥሩ ሰው ነው። ሚዲያ ስለሆነ ሳይሆን የእውነቴን ነው።
ዓለም አቀፍ የሆነ ቋንቋ ጥቀሽ።
ኦሮምኛ።
ከወተት ምን ይሰራል?